ማንነታቸው ለነብይነት መስፈርት ከመሆን አልፎ ማለት ነው ለአምላክነት መለኪያ ነው። አስበሽ ታውቂያለሽ? እነሱ ምንድን ነው የሚያደርጉት? ኢየሱስ ክርስቶስ ብለሽ ስታያቸው አይ አይ ነብዩ መሐመድ እኮ ከወንድ ነው የተወለደው፣ አባት አለው። ነብዩ መሐመድ እኮ አግብተዋል። ነብዩ መሐመድ እኮ እንደዚህ ናቸው እያሉ የአምላክን መስፈርት በነብዩ መሐመድ ነው የሚለኩት። በነገሮች ላይ የአምላክነትን እንትን ማለት ነው። ለነብይነት ብቻ ሳይሆን ለአምላክነትም የሚበቃ ማንነት ነው ያላቸው በእነሱ አመለካከት፣ በእነሱ አምላክ ናቸው አላልኩም። አይ፣
በጣም እኮ ነው የሚያሳዝኑኝ። እኔ አሁን አሁን ማለት ነው እኔ ከዚህ በፊት እንደነገርኩህ ነው ባብዬ መናገር አልፈልግም። በተለይ በመጽሐፍ ቅዱስ አጻጻፍ ዙሪያ ላይ ገባክ? የመጽሐፍ ቅዱስ እኮ አይደለም ነቢያቶቹ የህትመት ባለሙያዎች እንኳን እኮ ፊደል የሚቀይሩ እኮ ደፋሮች ናቸው። በታተመ ቁጥር አንድ ፊደል የሚሰርቁ፣ በታተመ ቁጥር አንድ ፊደል የሚጨምሩ ላለ መንሙ ሲኖ እያደረጉ የሚጽፉ ሰዎች እኮ ናቸው።
ምን ምን?
አሀ ተወኝ። በጣም ብሽቆች እግዚአብሔርን እኔ አፍራለሁ። እኔ ክርስቲያን ብሆን ስለ መጽሐፍ ቅዱስ አጻጻፍ አልናገርም። ስግጥ ብዬ ኢየሱስ ያድናል ነው የምልህ። በግድ ትድናታለህ። ወደ ገደለው ነው የምገባው። ስለ basement ከተወራ በጣም shame ነው። መጽሐፍ ቅዱስ ነው ያደግንበት።
ቅድም ኦሪትን ተቃጥላለች የሚል ሲያሳየን ነበረ ሪያን እና ማሂ በጣም ተናዳ አልቅሳ ነው የሄደችው። ተናዳ ለምን እንደዚህ ይባላል ምናምን ነገር ብላ እኛ ምን እናድርግ? ኦሪትን እያቃጠለ ቂጣን የጋገረ ሰው ሌላ ሰው ነው። እኛ ምን እናድርግ ታዲያ? የለ አለች ብለን እንከራከር አሁን እኛ?
እግዚአብሔርዬ መጽሐፍ ቅዱስ ለእምነት ነው የሚሆነው። እኔ በጣም ደስ ይለኛል።
ለምን ለምኑ?
ለእምነት ለእምነት መጽሐፍ ቅዱስ በስመ አብ በቃ።
ለመመሰጥ።
ለመመሰጥ እንዴት ይመስጣል መሰለህ መጽሐፍ ቅዱስ ላይ ያለው
አይ ችግሩ አንባቢ ሰው አይቀበለውም። አሁን አንባቢ ብዙ መጽሐፍቶችን ያገለባበጠ ሰው እንትን ይሆናል። አሁን እያነበበ ምናምን እንትን ይለዋል፣ ይሄ አዎ ይከብደዋል ነገሩን ምንድን ነው ማለት ይጀምራል።
ነገር ነገር ይለዋል።
ይህ ትላለህ መሀል ላይ።
በግድ ትድናለህ። አዎ በግድ ትድናለህ። እኔ ክርስቲያን ብሆን ማለት ነው እስልምና ማንጻፈው የእናንተ ነብይ አንድ ነብይ ናቸው ብዬ ልባል አዴ እንደዚህ የሚል ሰው የነብይነት ሹመት ወይም ደግሞ የነብይነት በራሱ ስርዓቱን የማያውቅ ሰው ነው። አልጠይቅም። እኔ ለምን አንድ ነብይ አይደለም ጭራስስ ነብይ ባይኖራችሁ ምን አገባኝ? እኔ ግግም ብዬ ትድናታለህ ትድናታለህ ነው ስብከቴ በሙሉ። ሲጀምር ከአዲስ ኪዳን ወረድ ራሱ አይደለም እኔ ባቢ በእውነት።
አዎ አዲስ ኪዳንም አዎ።
ከአዲስ በቃ ኢየሱስ ያድናል፣ አዎ ትድናታለህ። ከዛ ውጪ ማንጻፈው እንዴ መጽሐፍ ቅዱስ ዴርቶ ጋዳ ነው የሚሆነው ነው የምልህ እኮ። ጸሐፊያኖቹን አምጥተን ገምግመን ነቢያት ናቸው ወይ ብለን መስፈርት አውጥተን ጽፈውታል ወይ ለመጽሐፋቸው ማስረጃ አምጡ ከተባለ የለም እንዴ። በእምነት ላይ እኮ የተመሰረተ መጽሐፍ ቅዱስ እኮ ነው። በእምነት አባባሌ ጸሐፊዎቹን ራሱ አማኞቹ አምነዋቸው ነው እንጂ ጸሐፊዎቹ ራሱ አይደሉም ባለ ታሪኮቹ። በድፍረት እኮ ነው የምንናገረው። አይ ልክ አይደላችሁም፣ እናውቃቸዋለን። ከ40 በላይ ነቢያቶችን ጠንቅቀን ነው የምናውቀው። የአዲስ ኪዳንንም ጸሐፊያኖች እናውቃቸዋለን የምትሉ ሰዎች ነው። በጸጋ እንቀበላችኋለን። ስትወጡ ሻሃዳ ይዛችሁ ትወጣላችሁ። ምን አገባን? ለምን እንደው ታውቃለህ ባቢ፣ መጽሐፍ ቅዱስ የመጽሐፍ ቅዱስ ጸሐፊያን ማለት ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆንን ከሚለው ፍልስፍና ጋር አንድ አይነት ነው። ባይጽፉትም ጽፈውታል፣ ባይኖሩም አያገባንም፣ ማንም ቢሆኑ ግድ የለንም አይነት እምነት ነው ያላቸው።
ትክክል። አዎ።
አዎ።
አዎ ሊነጻጸርም ሊወዳደርም የሚችል መጽሐፍ አይደለም። ራሱን ችሎ የማይቆም መጽሐፍ ተሸክመ ዝም ብለህ የምትሰግጥ ከሆነ አሁን የእናንተ ማን የጻፈው የእኛ እኮ ምናምን የእናንተ እኮ እንደዚህ ነው የእኛ እኮ ምናምን እያልክ እንትን የምታደርገው ነገር የለም። አሁን ውስጡ ያለውን ነገር ዝም ብለህ እያየህ ከሆነ ግን ብዙ ብዙ ነገር እንኳን እኮ ልታገኝበት ትችላለህ ውስጡ ማለት ነው። መልእክቱ ምናምን ስለምንድን ነው የሚያወራው ምናምን ብለህ ከታሪክ አንጻር ከምናምን እንትን እያደረግ አንዳንድ ነገራቶችን ልታይበት ትችላለህ። ማን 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 ወለደ የሚለውም ራሱ ልታይበት ትላለህ፣ ልትማር ልታውቅበት ትችላለህ። ከዛ አልፎ ግን ሰው እ?
አንብቤ ከተጸጸትኩባቸው የመጽሐፍ ቅዱስ ክፍል እንትና እንትናን ወለደ፣ መጨረሻ ላይ የዳዊት ዘር ብሎ ክርስቶስን ሲያመጣው የራስ ጉዳይ አልኩ። በቃ ምን ታመጣለህ? ሲጀመር ድሮም ደስ አትልም፣ አስጠላኸኝ ነው ያልኩት። ከዛ በኋላ እንዴት አድርገህ ነው ክርስቶስን አምላክ የምታደርገው? እኔ እኮ የክርስቶስ አምላክነት እኮ የበቃኝ የዳዊት ዘርና ስር ነው ሲል ነው። በቃ በቃኝ፣ በቃ በቃ የበቃኝ ማለት
ሴቶች እንደ ሴት ሴቶቹ አለማግኘትሽ አልተሰማሽም? እናቶቻቸው
አዎ፣ አይፈለጉም እኮ። በጣም እኮ አስገራሚ መጽሐፍ ቅዱስ። በነገር ላይ ሰዎች ራሳቸው አማኞቹ አላነበቡትም፣ የገባቸውም ደግሞ እዛው ላይ መቆየት አይፈልጉም እንጂ መጽሐፍ ቅዱስ ወደፊት በጣም በተነበበ ቁጥር ሰዎች ይሄ በተለይ ማህበራዊ ሚዲያ ጥሩ ነው፣ የማብራራት እድሉ በጨመረ ቁጥር የመጽሐፍ ቅዱስ አማኞች እንደ ገድል ነው መጽሐፍ ቅዱስን የሚያዩት።
አዎ።
ለዚህ ነው ገድል ጸሐፊያን ገድላቶቻቸውን ከመጽሐፍ ቅዱስ እኩል ነው፣ ከወንጌል እኩል ነው የሚሉት እኮ ለዛ ነው። ገባህ? ያም ጸሐፊ አይታወቅም፣ የእነዚህም ጸሐፊ አይታወቅም፣ የእነዛም ታሪኮች ምንጫቸው አይታወቅም፣ የዚህም ታሪኩ ምንጩ አይታወቅም። አቅለውታል፣ value እንዲያጣ አድርገውታል። እና ልክ ናቸው።
ይገርማል።
Still ማለት ነው ባቢ ታውቃለህ አይደል? ነብዩ መሐመድን ከኢየሱስ ጋር የሚያነጻጽሯቸው ነብዩ መሐመድ እነሱ አሉን ከሚሏቸው ነቢያቶች በላይ ናቸው በስብዕና።
ትክክል። አዎ።
ለዛ ነው ከማንኛውም ነቢያት ጋር ነብዩ መሐመድን ሲያነጻጽሩ ማታያቸው፣ ከኢየሱስ ጋር ነው የሚያነጻጽሯቸው።
እኮ የአምላክን መለኪያ
Level ኣቸው ከፍ ያለ እንደሆነ እነሱ ራሱ ያውቃሉ።
የነብዩ መሐመድ ማንነት በእነሱ አመለካከት የአምላክነትን እንትን ስብዕና ያሟላሉ በእነሱ ማለት ነው። ከዛ ነብዩ መሐመድ ቁጭ ያደርጉና አምላክ የሚባለውን በነብዩ መሐመድን ይለኩታል። በነብዩ መሐመድ ማንነት ማለት ነው።
ሁሌ እንደዛ ነው የሚያደርጉት። Even እኔ በጣም በህይወት የማረሳው አንድ ቪዲዮ አይቼ ቡድሃ ሞቶ ቀርቷል፣ እንደዚህ አይነት ነገር ነው ካረሳሁት እና ነብዩ መሐመድ ሞቶ ቀርተዋል፣ ኢየሱስ ግን ተነስቷል አሉ። በጣም ይገርመኛል በእውነት። እኔ ዓለም ላይ ማለት ነው ወደፊት ራሱ ሺህ ዓመታት፣ ይሄ ሁሉ ታሪክ በ2000 ዓመታት ውስጥ ነው አይደለ? ወደፊት 5000 ዓመታቶች ቢኖሩ ራሱ የነቢዩ መሐመድ ስብዕና ከሰዎች ጋር የሚወዳደር አይነት አይደለም። ስብዕና በጣም ነው የሚከብዳቸው፣ እነሱ ራሱ አይቀበሉትም። በጣም ነው የሚገርምህና ሁሌ compare ማድረግ የሚፈልጉት አምላክ ከሚሏቸው ጋር ወይም ደግሞ ሌሎችም አምላክ ብለው ከሚጠሯቸው ጋር ነው እንጂ ነብይ እንደሆኑ እያወቁ ከነቢያቶች ጋር ያወዳድሯቸዋል። ሰው ምን ያህል ተጽዕኖ ቢፈጥሩባቸው ነው እንሄዳለን። ገባክ? በዚህ ልክ የመለኮት ሙላት ያልተለየው የምትለው አምላክህን፣ ያለ ወንድ ዘር ተወለደ የምትለው አምላክህን፣ ከኃጢአት በቀር በሁሉ እንደኛ ሆነ የሚሉትን አምላካቸውን፣ ከዛ በክብር አረገ እንዲሁ ሲሄድ እንዳያችሁት ተመልሶ ይመጣል የተባለለትን፣ ሊፈርድ ይመጣል የተባለለትን አምላክህን የአላህ ባሪያ እየተባሉ ከሚጠሩ ነብይ ጋር ከእውነት ከባድ ሰው ናቸው ነብዩ መሐመድ። ከብደውናል።
ይቅርታና ኢየሱስን አላህ ርሷል።
ተረጋጋ አንተ።
ተረጋጋ።
አንተ አንተ
ካሌ ሰብረህ የምትገባውን ነገር አልፈልግም። ተረጋጋ። አዬ
እንዴ ጠላ ቤት መሰለው እንዴ?
ይቅርታ እንሄዳለን። ስልጣን ስጠኝ አንዴ ባቢ።
አለሽ እኮ ስልጣን።
ያ እውቀት ካላችሁ በእውቀት አውሩ።
ቆይ ቆይ በእናትህ እውቀት እንደ አዲስ እንሰራለን እውቀት ካላችሁ ይለናል እንዴ?
No በዚህ
ከመንጫጫት በፊት እውቀት ካለህ ወይ አውራኝ ወይ ታውራኝ።
ቆይ አንዴ ስልጣን ስጠኝ ባቢ።
አለሽ ግን አለሽ እኮ ስልጣን።
እዚህኛው አለ።
አዎ አለሽ።
Oh my God, oh my God።
ምንድን ነው ያልከው? ካሌ አባረርሽው።
አሁን
የታባቱ የታባቱ
እንደዚህ አይነት ሰዎች የራሴ ስርዓት አለኝ። ግርፍ አድርጌ በጅራፌ አካው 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 ሲወጣላቸው ታስገባቸዋለህ።
እኔ
አዎ።
አሁን እንትን ነው እኮ የምፈልገው እኔ አሁን በጣም የተራበ ሰው መቅጣት ከፈለግሽ ምንድን ነው ምግብ እየበላስ የምግቡ ሽታ እንትን እንዲያሸተው ታደርጊያለሽ። ገባሽ? ኩምትር ይላል። አሁን ከታች block ማድረግ መድኃኒት አይደለም። በጣም ከባድ እንትን ነው። ቆጭ ታደርገዋለህ። በቃ ዝም ብለህ ታወራለህ።
እየየ
አዎ ከንፈሩን እየበላ ነው፣ ከንፈሩን እየነከሰ ነው፣ ከንፈሩን እያደማ ነው ቁጭ ብሎ የሚያዳምጠው ከታች ማለት ነው። ይህ አባቱ አዎ እንደዛ mention አድርገህ ምላስን ነው የምታወጣው።
ሰብሮ ሊገባ ያምተዋል እንዴ? የሆነ ኩላሊታቸው ሲነካ አውቃለሁ። በቃ ተወርውረው ነው የሚገቡት። ከዛ ሰብራችሁ አትግቡ፣ ego ኣችሁን ተቆጣጠሩ። በእውነት ለመናገር ማለት ነው። በቃ ምንም ማስተዛዘን አያስፈልጋችሁም። ነቢያቶቻችሁም የነብይነት መስፈርትን አያሟሉም። ከ40 በላይ ጸሐፊያን አሉት የምትሏቸውም አይታወቁም ማን እንደሆኑ ማለት ነው። ስለዚህ እንግዲህ እኛ አይደለንም፣ እኔ እናንተ ናችሁ የመጽሐፍ ቅዱስ አመኝ። አሁን የኛ ጥፋት እኮ አይደለም። ነው ፈረደብን በእኛ ምን አጠፋን? ስሜታችሁን ተቆጣጠሩ፣ አጣጥሙት። እናንተ ናችሁ ነቢዩ መሐመድን ከኢየሱስ ጋር ያነጻጸራችሁት፣ እኛ አይደለን።
ትክክል።
ገባህ? አሁን
ራሳቸው ናቸው የነብዩ መሐመድ ማንነት የአምላክነት መለኪያ ነው ብለው ያስቀመጡት እነሱ ራሳቸው ናቸው፣ እኛ አይደለንም። አዎ።
እንዲያው በእውነቱ ለመናገር ማለት ነው እንዲያው ሙስሊሞች አላህን ስለሚፈሩ ነው እንጂ ስለ ነብዩ አንድ ለየት ያለች ገድል ቢጽፉ ኖሮ
እንዴ አይፈቀድም፣ ክልክል ነው አሉ እኮ፣ አይፈቀድም።
ልደታቸውን እንኳን አናከብርም እያሉ እንደምታያቸው
እኮ።
አንድ ገድል ቢጽፉ ኖሮ በእውነት ተነው ነበር እንደ ጉም የሚጠፉት።
ከባድ ነው፣ ከባድ ነው። ግን የአእምሮ እንትን የሚባል አለ፣ የሞራል እንትን የሚባል ነገር አለ። እና እኔ በእውነት በጣም ነው የሚያሳዝኑኝ በእውነት። እና ቆሞ መሄድ አለባቸው፣ እድሜያቸውም እንትን ማለት አለባቸው፣ መብላት፣ መጠጣት፣ መኖር አለባቸው። ያሳዝናሉ እነዚህ ሰዎች። አሁን ሰው በኑሮ ውድነትም በረሃብ እየተገሸለጠ በእንደዚህ አይነት ምንድን ነው የእንትን መንፈስ መታወክ ውስጥ ገብቶ ከዛ ደግሞ መጽሐፍ ቅዱስን ሲያነበው ሲያየው ሲጋጭ ሲላተም ሲወርድ ሲወጣ ዚጋ እንትና ዚጋ እንትና ደግሞ አይታወቅም፣ የጻፈው ማን ነው አይታወቅም፣ ታሪኩ ምንድን ነው፣ እንትና እንትና ወለደ ምናምን ነው ይሄ ምንድን ነው ገበያ ተደርጎ ይሄ ዝም ብሎ ወሬ የለም። እንደዛ ሲሆንበት ሰው እየጨሰ ስለሆነ እኛ እንትን ማድረግ አለብን። እህት ወንድሞቻችንን ማቀፍ አለብን። እንደ 665 የሚመጡ አሁን የተወዛገቡ ብዙ ሰዎች አሉ። ማቀፍ አለብን። ገብቶሻል? እነሱን የሚጽናኑበትን መጽሐፍንም እንዲያነቡ ማድረግ አለብን። ገብቶሻል አባባሌ? ማረጋጋት አለብን። አዎ ኃላፊነቱ እንትን አለን እኛ።
ትክክል። አይ ሲጀመር እኮ ማለት ነው በጣም ከሚደንቀኝ አንዱ ልንገርክና ፉክክር በቃ ይሄ የሃይማኖት የበላይነት ታሪክን እውነት የሚያደርግ ይመስላችኋል። ገባክ?
እኛ
እና ያ ሳይኮ ስላለባቸው ሁሌ የትም ቦታ ተጋፍተው ኢየሱስ ክርስቶስንም በዛ መሰረት አምላክ የሚያደርጉ ይመስላችኋል። አሁን አሁን እየታተሙ የመጡ መጽሐፍቶች እንደውም የኢየሱስ ክርስቶስን አምላክነትም ውድቅ የሚያደርጉ ናቸው። የአማኞችንም አመለካከት የሚቀይሩ ናቸው። አብዛኛው ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ወንድሜ ነው ማለት ጀምረዋል። በቃ ምን ያድርጉ ታዲያ? አሁን ልነግርህ ነው። በእውነት ተሰቃዩ እኮ እኔ አሁን በእነሱ ማድረግ
ወንድሜ ነው ፈጣሪ ወንድሜ ነው ነው።
የእግዚአብሔር ልጅ ነው ነው እንጂ ፈጣሪ አይደለም። በቃ የእግዚአብሔር ልጅ ነው። እግዚአብሔር በራሱ አምላክና ፈጣሪ ነው ብለው ስለሚያምኑ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ ነው የሚጠሩት። ወንድማችን ነው። ለእኔ ወንድምና እህቶቼ የአባቴን ትእዛዝ የሚፈጽሙ ናቸው የሌለ። አዎ፣ እና እንደ ወንድማቸው ነው የሚቆጥሩት። እንግዲህ መጽሐፍ ቅዱስ ክርስቲያን ሆነው በክርስቶስ ክርስቲያን ሆነው አንዱ ወንድም አንዱ አምላክ ምናምን ሲያደርገው እንደማየት ከባድ ነገር የለም።
በጣም በጣም።
እውነት ማሂ ራሱ እኮ ለዚህ ነው ኢየሱስ ክርስቶስ መሲህ አምላክ አይደለም፣ የኢየሱስ ክርስቶስ አምላክ አብ ነው፣ ያህዌ ነው የምትለው እኮ ለዚህ ነው። እንትና ማሂ።
ማሂ ቅምጥለው አየኛ።
አዎ፣ ሲጀመር ጳውሎስ ራሱ
ሪያን ሪያን አናደዳት እኮ፣ አለቀሰች እኮ ቅድም።
ኧረ እባክህ።
በእውነት በእውነት በጣም የሚያሳዝን፣ አንድ መጽሐፍ ቅዱስን ገለጥ ሲያደርገው ሰውየው ብዙ የሚጎረጉረው ነገር አለና ኦሪት ተቃጥላለች የሚል አመጣ። መጀመሪያ ስለ መጽሐፉ ማንጻፉ እንዴት ተጻፈ ምናምን ሲባል ሲወራ ነበርና ለነገሩ ተቃጥላለች እኮ ምናምን የሚል ተሸክሞ መጣ። ከዛ እያነደዳት ሲመጣ ማሂ ስታየው በጣም ተናደደች። ከዛ ኑር አዲስ ገብቶ በመሀል እንደዛ ማለት አይደለም፣ በጣም ተናዳ የእናንተም እኮ ቅጠል በልት ምንድን ነው ፍየል በልተዋለች፣ አዎ ፍየል በልተዋለች ምናምን አለች።
ፍየል በልተዋል።
እንደዛ እኮ አይደለም ማለት ያለብሽ ምናምን ሲላት ኑር አዲስ አለቀሰች።
እንግዲህ እስኪ ምስኪን እኮ ነው። በጣም ከፍተኛ ቅንዓት አላት ለ Bible።
አዎ።
ቻችን ኦሪት ተሰውራለች በእውኑ። አዎ፣ ለዛም ነው ጸሐፊዎቿ ሊታወቁ ያልቻሉት።
እኛ ምን አገባን? እኛ በ665 የራሳችን ህግ አለን፣ በሱ ነው የምንመራው። ተሰወረችም አልተሰወረችም እኛ አይመለከተንም። የራሳችሁ ጉዳይ እንግዲህ እናንተ ነው መጨነቅ ያለባችሁ የምትጨነቁ ከሆነ። ማንስ አሽቃብጦ አላቸው ራሱ አንድ የእስራኤላውያን መመሪያ ህግ የኔ ነው የሚል ሰው ከመጣ ምን አገባው? ራሱ የሱ አይደለም፣ በቃ ያንተ አይደለም፣ አይመለከትህም። ቀጥይ።
እኔ ግን ማለት ነው ወደፊት መጽሐፈ ሄኖክን መመሪያቸው እንዳያደርጉ እየፈራሁ ነው። ሳይንሱ
ጀምረዋል እኮ።
ለመጽሐፈ ሄኖክ ያደናል ሳይንሱም ጥናቶቹም እና በቃ መጨረሻ ላይ አምላካችን ከዛ አንዱ dragon ነው ብለው Chinaism ያደርጉታል ህይወታችን። የቻይና ነገስታቶች ከሙታን ነው የሚነሱት።
ከዛ ደግሞ በእንትን ሲያስፈራሩን ነው፣ ልክ እንደ እንትን ግብዳ የ dragon እንትን ቅርጽ ሰርተው ማለት ነው መሀል አዲስ አበባ ላይ እያለ ምናምን ይመጣል።
እየተፋ ምናምን እንደውም መጽሐፈ ሄኖክ ዓለማችን ላይ በሳይንቲስቶችም በአሞሎጂስቶችም ተቀባይነት ያለው መጽሐፍ ሆኗል እና መጽሐፍ ቅዱስን ትተው መጽሐፈ ሄኖክን እንደ መጽሐፍነት ቢይዙ ሳይሻላቸው አይቀርም። ይጠቅማል እሱ ቢያንስ።
የሆነ ሰዓት ላይ እኮ ሰርተው ነበረ። በምንድን ነው የሰሩት? ኢትዮጵያ በቪዲዮ ስናየው ነበረ። Social media ላይ እንትን አድርገውት የሰይጣን ቅርጽ ምናምን ቅርጽ። ለነገሩ ማን ያውቀዋል? ሰይጣን ቆንጆ ነው ይባላል እንደሚባለው ከሆነ አይታወቅም መልኩ፣ ግን የሰይጣን ምስል ነው ብለው እ
እሳት የሚተፋ dragon እሳት እኔ በነገር ላይ stupid እኮ ናቸው ጣሊያኖች እኮ። ይሄ ሚካኤል የሚረግጠውን የሚካኤልን የአሳሳል ታሪኩ ያመጣጥ ነግሬሃለሁ አይደለ? ራሱ ያ ሚካኤል የሚረግጠው ሰውዬ እኮ ሮማዊ ነው።
የሚረገጠው
የሚረግጠው ከላይ በፈረሱ ላይ ሆኖ
የሚረገጠው አበሻ ነው።
የሚረገጠው አበሻ ነው። እና ቆይ አንድ ቀን የሚካኤል
አዎ ሰይጣን ነው፣ አበሻ ነው።
ለዛ ተቀይሮት እኮ ባለ ዙፋን አደረጉት እንጂ ሙሉ history የሚገናኝ ነው።
አንድ ሰው
በእውነት
ለፈረንጅ ሰይፍ አሸክሞ ማለት ነው ራሱ ከታች ተኝቶ ይህ እኮ ሰይጣን ነው ይላል።
ባቢ ተጫወቱ ሌሎቻችሁ ውዶቼ።
እኔ ልወጣ ነው። ሰላም ሰላም እንባባልና እኔ ልወጣ ነው። ሰዓት የለኝም፣ መተኛት አለብኝ። በጣም
የኔ
ባቢ ለምንድን ነው የምተኛው?
ወይ ያሲው
አተኛም። የምን መተኛት ነው? ሰው እያሳበድክ ትተኛለህ?
ወይ ሰዓት
እንደ አንተ
እኔ አይደለሁም ራያን ነው እኮ ያሳበዳት። የሚገርም ነገር።
ኧረ ከባድ ነው፣ ከባድ ነው። ኦፓል አንድ ነገር ላንብብልሽ እስኪ።
በጣም
ማለት ስለ ሙሴ ብዙ እያወራች ነበር አይደለም?
እሺ።
አንድ ነገር ላንብብልሽ እስኪ። ሙሴ እንግዲህ ሙሴ ጽፎታል ከሚሉት መጽሐፍ ላይ ከባድ ነገር ተጽፎ እናገኛለን። ይሄ ትንቢት ተፈጽሟል አልተፈጸመም? ቢፈጸምስ ማን ላይ ነው የተፈጸመው ትንቢቱ የሚለውን እስኪ እንታዘብ።
እሺ።
ምክንያቱም አይሁዶች ይሄ ትንቢት ተፈጽሟል ብለው ይላሉ። ድርጊታቸውን በትንቢት ሲያስደግፉ ማለት ነው። ምን ይላል መሰለሽ? ኦሪት ዘዳግም ምዕራፍ 13 ቁጥር 1 ላይ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትንም ቢሰጥህ አለ፣ እንደነገረህም ምልክቱም ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎችን አማልክት እንከተል እናመልካቸው ቢልህ አለ፣ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዛን ነቢይ ቃል ወይም ያን ሕልም አላሚ አትስማ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ አለ። አምላክህን እግዚአብሔር ትሄድባት ካዘዘህ መንገድ ሊያወጣ ከግብፅ ምድር ካወጣችሁ ከባርነትም ቤት ካዳናችሁ ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይም ያ ሕልም አላሚ ይገደል፣ እንዲሁም ክፉውን ነገር ከመካከልህ አርቅ ብሎ ይህን ትንቢታዊ ንግግር ይናገራል። አይሁዶች ደግሞ ይህንን ትንቢታዊ እንደነሱ ማስተምህሮት ራሱ በኢየሱስ ላይ ድርጊቱን አድርገነዋል ይላሉ። ያን የገደሉበትን ምክንያታቸውን ሲናገሩ ሕግን ሊቀይር ነው፣ ሕግን ሊያፈርስ ነው፣ የሙሴን ሕግ ሊንድ ነው ብለው ነው ይህንን ድርጊታቸውን ያደረጉት። Right? እንዴት ይሄን
ያ ልክ ናቸው።
ድርጊታቸውን ያደረጉበትን አንድ ነቢይ ወገኖች መጥተው ለሰው ልጆች ኃጢአት ነው የተሰቀለው የሞተው ሊሉን ይችላሉ?
በጣም እኮ ነው የሚገርም።
አስረጅን እስኪ።
ያ አይሁዶች እኮ ትክክለኛ ነገር ነው ያደረጉት። ሰንበትን ሊሽር ነው የመጣው፣ ህዝቦችን ያሳምጻል፣ የሙሴ ህጎችን ሽሯል። ሰው ስለዚህ ትክክለኛ ነገር ነው። የአይሁድ አይሁዶች ኢየሱስን የሰቀሉበት ምክንያትና ክርስቲያኖች ኢየሱስ ተሰቅሏል የሚሉት ምክንያት እኮ በራሱ አስቂኝ ነው። ሰቃዮቹ የሰቀሉበት ምክንያት ወንበዴ ነው፣ ውሸታም ነው፣ ሐሰተኛ ነው፣ ራሱን የእግዚአብሔር ልጅ ነው ይላል ብለው ጥንታዊ ፐርሺያኖች በሚሰቅሉበት መስቀል፣ ቀጥሎም ሮማውያኖች ወንጀለኛን ከፍተኛ ወንጀለኛን ሰው ነው በዛ የሚቀጣው ታውቃለህ። ምክንያቱም ያ መስቀል ላይ የሚደረገው የስቅለት ስርዓት በጣም painful ነው። ስለዚህ ያደረገው ወንጀል ከፍተኛ ስለሆነ ነው የሰቀሉት። እነሱ ወንጀለኛ ነው ብለው የሰቀሉትን አምላክ ነው ክርስቲያኖች ለእኛ ሲል ተሰቀለ የሚሉት ማለት ነው። አሁን እነ ሮማውያን ወንጀለኛ አይሁዶች ወንጀለኛ ነው ብለው ባይሰቅሉት ኖሮ ክርስቲያኖች አይድኑም ነበር ማለት ነው እስከሚያስብል ድረስ እኮ ነው። የተሰቀለበት ምክንያት በራሱ ለድህነት አይደለም የተሰቀለው፣ ወንጀለኛ ነው ተብሎ ነው የተሰቀለው። ለዚህ እኮ ነው መጽሐፍ ቅዱስ አስቸጋሪ ነው የምልህ እኮ ለዚህ ነው። ሰቃዮቹ የሰቀሉበት ምክንያትና ከተሰቀለ በኋላ የተቀበሉት አማኞች የተቀበሉበት ምክንያት fallacy ነው የሚያደርገው history በራሱ። እነዛ ሲሰቅሉት እነዛ እኮ ሕጋቸውን ስለሻረ ነው የሰቀሉት። በአደባባይ ነው የሰቀሉት። ከተሰቀለ በኋላ ደግሞ እነዚህ መጥተው አይ የእግዚአብሔር ልጅ ነው እኛን ለማዳን የተሰቀለው፣ ጥንት በኃጢአት ነበርን፣ የኃጢአት ውርስ ነበረብን፣ ከአዳም ጀምሮ የመጣ ፊተኛው አዳም የሰራውን ኃጢአት ኋለኛው አዳም ነፃ ወጣን እያሉ ያስተምረዋል ማለት ነው። ይሄ እኮ ከባለቤቱ ያወቀ ቡዳ ነው አይነት እኮ ነው ሀሰን። ምክንያቱም ያንን ትንቢት የሚጠብቁት የኢየሱስን መወለድ የሚጠብቁት ራሱ አይሁዳውያኖች አሉ። ዛሬም እየጠበቁት ነው። ያምናሉ እንደሚወለድ፣ እንደሚመጣ፣ እንደሚያድናቸው። ስለዚህ ሙሴ ያስተማራቸውን ሕግ ፈጽመዋል።
ስለዚህ የፈጸሙት ያደረጉት ድርጊት የሚያስወቅሳቸው ድርጊት አይደለም።
ትክክለኛ ነገር ነው ያደረጉት እንጂ ሽታዬ።
ትክክለኛ ነገር ነው ያደረጉት። ያደረጉትን ድርጊት ደግሞ ወገኖች የተደረገበትን የተከበረው ላይ እኛ እንኳን የተከበረ ነው ብለን የምንለው ነብይ ላይ ያደረጉበት ድርጊት እንዴት ለእኔና ለአንቺ ኃጢአት ማስተሰሪያ አድርገው በዛ ሂሳብ ያመጡታል እንዴ? እንዲያው አይሁዶች ለሰው ልጅ ኃጢአት የሚከፍል ከሆነ ከነሱ ወገን የመጣውን በእርሱ መሞት ለሰው ልጅ ኃጢአት ማስተሰሪያ ከሆነ ለእኛና ለእኛ እንዲያው ከነሱ አሳልፈው ለእኛ የሚያካፍሉ ይመስልሻል?
በጣም እኮ ነው እሱ።
በብልጥነታቸው እንኳን።
Yeah, thank you፣ እሱን ነው የምልህ። አንደኛ እሱ ብቻ ሳይሆን ከማካፈሉ ውጭ ራሱ የኢየሱስ ክርስቶስ ሞትና ትንሣኤ እነሱ ከነቢያቶቻቸው ከሚጠብቁት ከአባቶቻቸው እንደተነገረላቸው ቢሆን መጀመሪያ የሚድኑበት እነሱ ናቸው።
ሰላም አለይኩም።
VIP የሚገቡ እነሱ ናቸው። የፊት ወንበር የሚይዙ እነሱ ናቸው። ከዛ በኋላ ነው ለእኛ ፍርፋሪ ምናምን ይድረሳቸው እንኳን የሚባል ክራሙ ነው መድረስ ይድረሳቸው ብለው እንትን የሚሉ፣ ሌላ ነገር አይሉ።
ሰላም አለይኩም።
አሁን ግን ይቅርታ ጠይቄ ራሴን ባጠፋ ምንም ሰዓት የለኝም። ወይ
ኦልቤን ነኝ። Profile ድንገት ልጅ ቀይራብኝ ነው። ኦልቤን ነኝ። ሰላም
አዎ፣ እንዴት ነህ?
አላችሁ?
ሰላም ነው።
አላወኩም። አሁን እንዴት ነህ?
አለሁ አለሁ። እንዴ ኦፓልዬ ደህና ነሽ?
ደህና። ቆንጆ profile ነው የቀየረችልህ ቆንጅየዋ።
ስሟንም ራሱ ነው ዱቅ ያደረገችው።
ኢክራም ዞር ዞር ለማለት እንዲመቻት እኮ ነው። ገብታል። Smart እኮ ናቸው።
ይመቻት ይመቻት። አዎ።
በእሱ ስም ሄዳ በየቤቱ አድርጊ ከምትባል
አንድ ቀን እኮ ባቢ ቤት ገብቼ hack ተደርግ ያለው እንዴ ምናምን ብዬ ድንገት ወጣሁኝ እኮ አንድ ቀን እሱ በይኝ ማለት ነው። ከዛም በኋላ ብፈልግ
እህቴ ለተናገረችው ባካችሁ ልመልስላት።
Mute አድርግ አንተ ባለጌ ሰው እያወራ በመሀል ትገባለህ። አንተ ነውር ነው።
ይቅርታ።
አንተ mute አድርግ፣ ነውር ነው፣ አይወራም።
እሺ ይናገራል። እኔ ደግሞ ባቢ አንድ ነገር ልናገር ብዬ ነው። አንድ ሁለት ቁጥር 3 3 40 41 42 እቺ ብቻ ቅድም አሁን ሐሰን ያነሳው ነገር ትልቅ ነው። ኦፓልም ያው መልሰዋለች። ግን እኔ ደግሞ የሚገርመኝ ነገር ኢየሱስ ክርስቶስ ራሱ ሲናገር ስቅለት፣ ሰው መግደል የዲያብሎስ ስራ ነው። በስቅለት ውስጥ የዲያብሎስ እጅ አለበት። የዲያብሎስ እጅ ያለበት ደግሞ የተቀደሰ ነገር ነው ወይ የሚያስብል ነገር ነው። አሁን እዚህ ጋር ትንሽ ጨከን በልና እሷን ለመጨመር ፈልጌ ነው። አሁን ምንድን ነው አሁን ለምሳሌ ከላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምንድን ነው የሚለው? ከእግዚአብሔር የሰማሁትን ሰው ልትገሉኝ ትፈልጋላችሁ አለ። እዚህ ውስጥ ምንድን ነው ያለው? ፍላጎቱ አለው የሚለውን ያስነሳል። ሰዎች እኮ በግድ ነው ኢየሱስ ክርስቶስ ተሰቀልክልን ብሎ እየተናገሩ ያሉት እንጂ ኢየሱስ ክርስቶስ ምን ስቅለትን እያወገዘ ነው። ተመልከቱ። አሁን ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም። ምን ማለት ነው? አብርሃም ሰው አልገደለም፣ አላስገደለም። ምን አሉት እነሱ ደግሞ እናንተ የአባታችሁን ስራ ታደርጋላችሁ አላቸው። ሹፍ እናንተ የአባታችሁን ስራ ልትገሉኝ ትፈልጋላችሁ፣ ከዚህ ጋር አያያዙልኝ። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። ምን አሉት ደግሞ እነሱ እኛ ከዝሙት አልተወለድንም አሉት። ያው ዝሙተኛ ብሎ እየሰደቡት ነው ማለት ነው። ያው ይታወቃል ለምን እንደሚሉት። አባት አለን እርሱም እግዚአብሔር ነው አሉት። ኢየሱስ መለሰላቸው እግዚአብሔር አባታችሁ እስከሆነ በወደዳችሁ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁም አለ። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ። ተመልከት፣ ከላይ ምንድን ነው? አብርሃም እንዲህ አላደረገም። ልትገሉኝ ትፈልጋላችሁ። አብርሃም ግን እንደዚህ አላደረገም፣ አላስገደለም፣ አልገደለም አብርሃም። እናንተ ዲያብሎስን የአባታችሁን ስራ ነው የምታደርጉት፣ የአባታችሁን ስራ ነው የምታደርጉት ብሎ ዝቅ ብሎ ምን አለ? የአባታችሁ ዲያብሎስ ነው አላቸው። የዲያብሎስ ስራ ደግሞ እዚህ ጋር ተናገረ። ተመልከቱ። የአባታችሁንም ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያው ነፍሰ ገዳይ ነበር። አያችሁ፣
ያ አዎ።
ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ ነው። እውነትን የማይቀበል ሰው ምንድን ማለት ነው? ሰው ገዳይ ነው። ስለዚህ እኔ ለመገደል አልመጣሁም፣ ከእግዚአብሔር የሰማሁትን እውነት ነው ለእናንተ ያስተላለፍኩኝ። ከላይ 8:40 ላይ እውነትን በእርሱ ስለ
ነገር እንደተካደ ነው የሚሰማኝ። ይህን ክፍል ሳነበው በጣም ይተማመን ነበረ በአባቱና አባቱ እንደካደው ነው የሚሰማኝ እኔ።
በትክክል ተመልከቱ። እውነት በእርሱ ስለሌለ
ለዛም እኮ ነው ሲል የምሰማው እኮ ለዛም እኮ ለምን ተውከኝ እኮ ይለዋል።
አዎ።
ግን እኔ ከራሴ አልናገርም ብሏል። ዮሐንስ ወንጌል ምዕራፍ 5:30 ላይ ያው እኔ ከራሴ አልናገርም አለ። ዲያብሎስ ሐሰተኛ ከራሱ ይናገራል አለ። ሐሰተኛ የሐሰት አባት ነውና በሐሰት ሰውን ይከሳል፣ ሰውን ያሰቅላል፣ ያስገድላል። ስለዚህ እንደዚህ የሚያደርጉ ሰዎች ምንድን ናቸው ማለት ነው? የሚያሰቅሉ ተባባሪዎች አብዛኛው ምንድን ነው? በአጠቃላይ የዲያብሎስ አባታችሁ ነው ብሎ ኢየሱስ እየተናገረ ነው። እቺን ለመጨመር ፈልጌ ነው። አልፈለገም ኢየሱስ ክርስቶስ በቃ በግድ ካልሆነ በስተቀር ማለት ነው።
አዎ ትክክል።
በቃ አመሰግናለሁ።
ሲጀመር
እኔ ልውጣ።
ነው። እናመሰግናለን።
ልመልስላችሁ፣ ይቅርታ ልመልስላችሁ።
ቆይ ቆይ፣ በእናትህ
ቃል ልመልስ እህቴ ለተናገረችው ቃል።
ነገ ና፣ ነገ ነገ። አሁን እኔ ልተኛ። 4 ሰዓታት አሳልፌ ነው እኔ እዚህ ጋር ቁጭ የምለው። 4 ሰዓታት የእንቅልፌ መስዋዕት አድርጌ ነው ቁጭ የምለው። በቂ እንትን ስላለኝ እድል።
ተኛ፣ ለዛውም ለማይገባን ተኛ ተኛ። ሰው ፈጣሪ ሞተዋል ሲል እልል የሚል፣ መጽሐፍ ተቃጠለ ሲባል የሚያለቅ ህዝብ ነው ያለው። ዳዊት ተኛ።
ለነበረን ቆይታ በጣም ነው የምናመሰግነው። እኛ እዚህ 665 ተቋም ውስጥ ህግና ስርዓት በራሳችን ነው የምንፈጽመው እና ገብታችሁ ሌላ ቦታ comparative ስታደርጉ mock አድርጋችሁ አታስወሩንም አታስገቡንም ምናምን ልትሉ ብላችሁ ሳክስ ልሰሩ ትችላለች። እኛ የምንፈልገው ነው የምናስወራው፣ የማንፈልገውን አናስወራም። ምክንያቱም ራስ ገዞች ነን። ይሄ 665 ነው፣ ሊታወቅልን ይገባል። ዛሬ ያስወጣናችሁ ሰዎች ነገ መታችሁ ሀሳባችሁ መስጠት ትችላላችሁ። ለነበረን ቆይታ በጣም ነው የምናመሰግነው።
ሪያን እምለው ነገር የለም ብለህ ዝጋ።
በጣም ነው የምታሞቀው። እሷ ስትመጣ ቤቱ በቃ በአንድ እግር ይቆማል። ምርጥ ነው። በቃ እንደዚህ አይነት ሰው ነው የሚያስፈልገው። Seriously.
ሪያን የምለው ነገር የለኝም በል ይለዋል። ታውቃለህ ባቢማ ዛሬ አተኛትም። ስልክህን ተውልንና ሂድ ከፈለክ።
መልካም ቀን ይሆንላችሁ። Sorry ያዘናችሁ ስራችሁ።
ባንዲራ ይውረድ፣ ባንዲራ ይውረድ። የተሰደድነው ወደ ሌላ ቤት እንሄዳለን። ወይ እኔ ከፍታለሁ ወይ ወደ ስደት።
ኧረ እንበተናለን።
ሁላችንም እያለቀስን እንደምንወጣ ግልጽ ነው።
ሀሰን ስታይ ስደት ብርቃችን ተበታትነን ጥቃት እንደርሳለን። መልካም ጊዜ ያላችሁ።
Bye ኦፓል ባቢ bye ሀሰን ሰላም አለይኩም ሁላችሁ።
እሺ፣ አመሰግናለሁ። መልካም ቆይታ። ደህና ሁኑ።
የእኔ ገድ ለመባ